ያደረገንን እያወራን እየተነጋገርን ነበር። የሆናችሁትን ከመናገር አትቆጠቡ፣ የሆናችሁትን አትደብቁ። ጌታ ያደረጋችሁን ነገር መደበቅ የለባችሁም። ጌታ ኢየሱስ ክርስቶስ መከራ የደረሰበት የሆነውን ስለተናገረ ነው። የሆነውን እግዚአብሔር ኢየሱስ ክርስቶስን ጌታም ክርስቶስም እንዳደረገው መጽሐፍ ቅዱስ ይናገራልና የሆናችሁትን ተናገሩ። የሆናችሁትን ስትናገሩ ለጉራ ሳይሆን ለትክክለኛ ተግባር ነው የሆነውን የምንናገረው። የሆነውን የምንናገረው ለምንድን ነው ያላችሁኝ እንደሆነ የሆነውን ስንናገር የሚሆን ነገር ስላለ ነው። ክብር ለኢየሱስ ይሁን። የሆነውን ስንናገር የሚሆን ነገር አለ። የሆነውን ስንናገር የሚሆን ነገር አለ። የሆነውን ስንናገር የሚፈጸም ነገር አለ። የሚከናወን ነገር አለ። ክብር ለኢየሱስ ይሁን። ስለዚህ የሆናችሁትን ተናገሩ። የሆናችሁት አንዱ በክርስቶስ የተደረጋችሁት ምንድን ነው? በክርስቶስ ከተደረገላችሁ የመጀመሪያው ነገር ምንድን ነው? ልክ ኢየሱስ እናንተ ቤት ሲገባ የመጀመሪያ የሆነ ነገር ማን ነው? እስኪ የሚነግረኝ mute ከፍቶ አንድ ሰው ይንገረኝ። ይሰማል ድምፄ? እንደገና አረጋግጡልኝ ድምፄ እንደምሰማ። በክርስቶስ ልክ ኢየሱስ ቤታችን ሲገባ መጀመሪያ የሆነልን ነገር ምንድን ነው? የሆነው የተደረግነው ምንድን ነው? የተደረግነው ምን ተደርገናል? ማን ነው የምናገር?
ሰላም አገኘ፣ ሰላም አግኝቻለሁ። እኔ
አቤት።
እኔ ሰላም አግኝቻለሁ።
ሰላም አግኝተሻል። ክብር ለኢየሱስ ይሁን።
አሜን።
ከዛም ሌላ ምንድን ነው የሆንሽው? ሌላ የሆንሽው ነገር አለ አይደል? የእግዚአብሔር ልጅ አልተደረግሽም? ክብር ለኢየሱስ።
አዎ። እግዚአብሔር መንግስተ ሰማያት ወራሽ ሆኛ አግኝቻለሁ።
የእግዚአብሔር ልጅ በቃ የእግዚአብሔር ልጅ ተደርገሻል።
የእግዚአብሔር ልጅ።
አዎ፣ ምክንያቱም የእግዚአብሔር ልጅ ተደርገናል። እስኪ በክርስቶስ የሆነውን ሌላ ማን ነው የምነግረኝ? የእግዚአብሔር ልጆች ከሆናችሁ የእግዚአብሔር ልጆች ደግሞ ምንድን ነው ሌላ የተደረገላቸው ነገር ምንድን ነው? የእግዚአብሔር ልጆች ስንሆን የመንግስት ልጆች ነን። ንጉስና ካህናት ተደርገናል። ንጉስና ካህናት ተደርገናል። መንግስትና ካህን ከተደረግን ደግሞ ካህን ምን ይላል? ይፈርዳል። ካህን ምን ይላል? ህግ ያወጣል። ካህን ምን ይላል? መንግስት ምን ያደርጋል? ያውጃል፣ ይናገራል። ህግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል ይላል። ያቺ ምድራዊ ጽዮን ምድራዊ ኢየሩሳሌም እንኳን የእግዚአብሔር ህግ ከወጣባት እኛን ደግሞ መጽሐፍ ቅዱስ ምን ይላል? እነ ሙሴ ወደ ደረሱበት ወደ ምጨሰው ተራራ አልደረሳችሁም፣ ወደ እነዚያ ወደ እሳት አልደረሳችሁም ይላል። ነገር ግን ቀጥሎ ደግሞ አልደረሳችሁም ብሎ ደርሳችኋል ይላል መጽሐፍ ቅዱስ። ደርሳችኋል የሚለው ወዴት ነው? ደርሳችኋል የሚለው ወደ ሕያው እግዚአብሔር ከተማ፣ ወደ ጽዮን ተራራ፣ ወደ ሰማያዊቱ ኢየሩሳሌም ደርሳችኋል። ጌታ ይባረክ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ከወጣ እኛም ደግሞ በክርስቶስ በሰማይ ካሉ ጻድቃን መንፈሶች ጋር መቀመጥን ካገኘን፣ በክርስቶስ በደስታ ከተሰበሰቡ እልፍ አእላፋት መላእክት ጋር መቀመጥን ካገኘን፣ በክርስቶስ ሰማያዊቱ ኢየሩሳሌም ላይ መቀመጥን ካገኘን፣ ከአቤል ደም የተሻለን ወደምናገር ወደ መርጨት ደም ከደረስን፣ ክብር ለኢየሱስ ነው። ወደ በኩራት ማህበር ከደረስን ከዚያ የሚወጣ ሕግ ነው። ከዚያ የሚወጣ የእግዚአብሔር ቃል ነው። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ሕግ የሚወጣበት፣ ሕግ የሚወጣበት፣ ሕግ ምን የምልበት የሚወጣበት የእግዚአብሔር ቃል ከኢየሩሳሌም ይወጣልና ይላል። ወደምወጣበት ደርሰሻል። ወደምወጣበት ደርሰሃል። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል ይላል። አሜን። ስለዚህ በክርስቶስ የተደረጋችሁትንና የሆናችሁትን ተናገሩ። ኢየሱስ ላይ አንድም መከራ የደረሰው፣ አንድም እስከ መግደል ድረስ የደረሱት፣ እንደውም ሊቀ ካህኑ ምን ይላል? ልብሱን ቀደደ ይላል። ምን ባለ ጊዜ? የሰው ልጅ ግን ይላል በግርማው ቀኝ ሲቀመጥ ታያላችሁ። ከዚህ በኋላ የሰው ልጅ በግርማው ቀኝ ሲቀመጥ ታያላችሁ ብሎ ሲናገር ከዚህ የሚበልጥ ስድብ ምን አለ ብሎ ልብሱን ቀደደ ይላል። በቃ ከአፉ ሰምተናል፣ አሁንስ መሞት አለበት ብሎ ወዲያውኑ ነው እያዳፉት ወደ ሊቀ ካህኑ ምንድነው ወደ ሄሮድስ ይዘውት ሄዱት። አያችሁ፣ ኢየሱስ የእግዚአብሔር በግ ስለሆነ በግን ደግሞ የሚያቀርበው ለእርድ ካህን ስለሆነ ካህኑ ነው ወስዶ ኢየሱስን ለምድራዊ መንግስት የሰጠው። ኢየሱስ ጌታ ነው። ለምድራዊ መንግስት የሰጠው እና ምን ልላችሁ ነው? የሆናችሁትን ተናገሩ። የሆናችሁትን ስትናገሩ የሚሆን ነገር አለ። የሆናችሁትን እመኑ። የሆናችሁትን ስታምኑ አመለካከታችሁ ይቀየራል፣ እይታችሁ ይቀየራል። ጥበቃችሁ የበረታ እንደሆነ እየገባችሁ ትሄዳላችሁና የእግዚአብሔር ልጅ የመሆን ስልጣን ተሰጥቷችኋል። እኛ የምናውጀው ወይም 2017ን በተመለከተ አዲሱን ዓመት ምክንያት በማድረግ የምንጸልየው ቃል የምናወጣው አዲስ ዓመት ብቻ ስለሆነ ሳይሆን የእግዚአብሔር ልጆች ስለሆነ እግዚአብሔር የአፋችንን ቃል ስለሚያጸና ለቃላችን ፍጥረት ምላሽ ስለሚሰጥ እንደነገርኳችሁ ብል ይሆንለታል። አሜን። ተነቀል ብል ይሆንለታል። ይህንን ተራራ ፍለስ ብል ይሆንለታል። ተራራን የሚያፈልስ እምነት እምነታችንን ይፈልጋል የእግዚአብሔር ቃል። ስለዚህ ደጋግማችሁ እምነታችሁን ከፍ የሚያደርግ ቃል ስሙ። እምነታችሁን ከፍ የሚያደርግ ልባችሁን በእምነት ከፍ የሚያደርግ ቃል ስሙ። ምክንያቱም የእግዚአብሔር ቃል ምንድን ነው የሚለው? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል የእግዚአብሔርን ቃል እየሰማችሁ በችግራችሁ ላይ ተናገሩ፣ በምድራችሁ ላይ ተናገሩ፣ በጠላቶቻችሁ ላይ ተናገሩ። ኢየሱስ ለዘላለም ጌታ ነው። ጠላት ማለት ዲያብሎስ ላይ፣ ክፉ አጋንንቶች ላይ መናገር የሚገባችሁን ሁሉ ልትናገሩ ይገባል። ራሳችሁን እንደ እግዚአብሔር ልጅ ቆጥራችሁ በምድር ላይ ስትመላለሱ ተመላለሱ። እንደ አንድ ዜጋ ብቻ ሳይሆን እንደ አንድ የሰማይ ዜጋ፣ አንድ የእግዚአብሔር ልጅ በምድር ላይ ተወካይ ሆኖ እንደምኖር ሰው በምድር ላይ የክርስቶስ ተወካዮች እንደሆንን በመቁጠርና በማሰብ መመላለስ አለብን። ቃሉ ቀጥታ ምን ይላል? አሁን የእግዚአብሔር ልጆች ነን። ገላትያ 4 ላይ ደግሞ ምንድነው የሚለው? ከ6 ጀምሮ ልጅ ነህ ይላል። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ልጅ ነህ። ልጅ ከሆንክ ደግሞ ወራሽ ነህ ይላል። ኢየሱስ ለዘላለም ጌታ ነው። ስለዚህ እንደ ልጅ ተመላለሱ። የልጅነት ስልጣናችሁን ተጠቀሙ። በእግዚአብሔር ቤት ውስጥ ችጋራም አትሁኑ፣ ችግረኛ አትሁኑ። አሜን። ልጄ ሆይ አለ፣ ማን ከለከለ እንደማለት እኮ ነው። ልጄ ሆይ የኔ የሆነ ሁሉ ያንተ አይደለም እንዴ አለ። የኔ የሆነ ሁሉ ያንተ ነው። መጠቀም እኮ መብት ነው። ማን ከለከለ? አንድ ጠቦት አልሰጠኸኝም ይላል። እኔን በጠቦት ትከሰኛለህ? ይሄ ያለኝ ሁሉ ለማን ነው? ለአንተ አይደለም? የማወርሰው ማንን ነው? አንተን አይደለም? ልጄ ምን ነካ ያለ ምን ነካ? እንደዚህ ግብዣ አምሮኝ ነበር። እንደዚህ ግብዣ ጠምቶኝ ነበር። እኔን አንተ እንደ ባሪያ ሳገለግል ያለ ማን እንደ ባሪያ ኑር አለ? ማገልገል ጥሩ ነው፣ ግን ማን እንደ ባሪያ ሁን አለ? አንተ እኮ ልጅ ነህ። የኔ የሆነ ሁሉ እኮ ያንተ ነህ። የፈለግከውን መርጠህ እንደፈለግ እኮ ማድረግ ትችላለህ። ማን ከልክሎኝ ነው? ይሄ ከሞት ተርፎ የመጣው ወንድሜን በተመለከተ ስንደሰት እንዲህ የምታኮርፈው እንደዚህ ጥግ ይዘህ የምታዝነዋል። በእግዚአብሔር ቤት ዛሬ ሀዘንተኞች በዝተዋል። በእግዚአብሔር ቤት ዛሬ አንገት ደፊዎች ሞልተዋል። ቀና በሉ፣ ቀና እንበል። በእግዚአብሔር ቤት ውስጥ ምንም ማድረግ እንደማይችል አባት አድርገን እግዚአብሔርን የምንቆጥር ቀና እንበል። የአባታችን የሆነ ሁሉ የኛ ነው። በልጅነት ስልጣናችን እንጠቀም። መሄድ ያለበትን ሂድ፣ መምጣት ያለበትን ና እንበል። መግባት ያለበትን ግባ፣ መውጣት ያለበትን ውጣ ማለት እንልመድ። ክብር ለኢየሱስ። በሞት ላይ ሳይቀር በመላእክት ሳይቀር እንደምትፈርዱ አታውቁም እኔ አለ ጳውሎስ። በዓለም ጌታ የተባረከ ይሁን። እድሎቻችሁን ሳትጠቀሙ አትኑሩ። ክብር ለኢየሱስ ይሁን።
ብትበደሉ፣ ይህንን ቃል ያዙ። ብትበደሉ አይሻሉምን? ያው ይላል። እንደዚህ ይላል። እንዴት በእናንተ ጉዳይ ወደ ፍርድ ቤት ትሄዳላችሁ? ከባልንጀራዋ ሙግት ብኖረው በቅዱሳን ፊት በመፋረድ ፋንታ በአመፀኞች ፊት ልፋረድ ይደፍራልን? ይላል። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? ይህን ቃል እርግጠኛ ለመሆን ነው መጽሐፍ ቅዱስን የከፈትኩትኝ። ቅዱሳን በዓለም ላይ እየሰማችሁ ነው። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? ይላል። በዳኛ ፊት ትቆማላችሁ። ባልዳኔ ዳኛ ፊት ትቆማላችሁ። ዳግም ልደት ባላገኘ ዳኛ ፊት ትቆማላችሁ። አንቺ የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ደርሰሽ፣ የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ደርሳችኋል ይላል። የሁሉ ዳኛ፣ ሃሌሉያ! የሁሉ ዳኛ ማለት ሁሉ ላይ የሚፈርድ፣ የሁሉ ዳኛ፣ የመጨረሻው ዳኛ፣ የመጨረሻው ፍርድ ቤት የዓለም ፍርድ ቤት አይደለም። የኢትዮጵያ ሰበር ችሎት አይደለም። ጠቅላይ ፍርድ ቤት አይደለም። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ቀርባችሁ በመንፈስ ቅዱስ በመሆን በዓለም ላይ ሁሉ ሳይቀር መፍረድ እየቻላችሁ እንዴት ፍርድ ፍለጋ ወደ አሕዛብ ፍርድ ቤት ትሄዳላችሁ? ወንድሞቻችሁን እንዴት በአሕዛብ ፊት ከሁሉ ዳኛ ከእግዚአብሔር ፊት አውጥታችሁ ወስዳችሁ እንዴት በምድራዊ ዳኛ ፊት ታቆሙታላችሁ? ይላል። ሙሉ ባለስልጣን እንደሆኑ በክርስቶስ ከሆንናቸው ነገሮች ቅዱሳን በዓለም ላይ መፍረድ ሁሉ እንደሚችሉ የእግዚአብሔር ቃል በአንደኛ ቆሮንቶስ 6:2 ላይ ይናገራል። በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? አትበቁምን ይላል። የእግዚአብሔር ልጆች ናችሁ። እግዚአብሔር ከአፋችሁ ጋር ያለ፣ እግዚአብሔር ለቃላችሁ እውቅና የሚሰጥ፣ እግዚአብሔር ላላችሁት ነገር ምላሽ የሚሰጥ ጌታ ይባረክ። ዳግም ያልተወለደ በእግዚአብሔር መንፈስ ትንቢት የተናገረ ነቢዩ ኤልያስ ሳይቀር ከአፌ ቃል በቀር ብሎ ምድር ላይ ጠልና ዝናብ እንደማይሆን ስናገር በዓለም ላይ ፍርድ እያየን እንዴት ወንድሞቻችንን እንጎትተን ወደ ዓለም ፍርድ ቤት እንወስዳለን? ይህንን የማነሳው ለምንድን ነው? ለምንድን ነው? ስልጣናችሁን እወቁ። የአፋችሁ ቃል የመፍጠር ኃይል አለው። የመፍጠር ብቃት አለው። የመፈጸም ብቃት አለው። እግዚአብሔር የምላችሁን እየሰማችሁ እንደ እግዚአብሔር ቃል በሕይወታችሁ ላይ እንድትናገሩ ትልቅ ስልጣን ተሰጥቷችኋል። ትልቅ ስልጣን ተሰጥቷችኋል። የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን ይላል። ይሄ ጉድ አይደለም እንደ ቅዱሳን? ይሄ ጉድ አይደለም? በደንብ ስሙ። በዓለም ላይ ከላይ መፍረድ ትችላላችሁ አለ። ከታች ደግሞ በትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን ይላል። ይሄንን ማን አሁን ይቀበላል? ማን ይቀበላል? በመልአክ ላይ የመፍረድ ስልጣን፣ በመልአክ ላይ የመፍረድ ስልጣን ሳይቀር ተሰጥቶናል ለቅዱሳን ይላል። ይሄ ምን ያህል የላቀ ህይወት፣ ከመላእክት ህይወት የሚበልጥ ህይወት እንደተሰጠን። ይህንን ስል አፍቃረ መላእክት የሆኑ እንደሚደነግጡ አውቃለሁ። ቃሉ የምለውን ነው ያልኩት። ሂዱና ተመልከቱ። በመላእክት ላይ ሳይቀር መፍረድ እንደምንችል የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁትን ሰዎች ፈራጆች አድርጋችሁ ታስቀምጣላችሁን ይላል። የተናቁ ሰዎች፣ በቤተ ክርስቲያን የተናቁ ሰዎች፣ ዳግም ልደት ያላገኘ፣ በክርስቶስ ኢየሱስ ያልተቀደሰ፣ ያልነጻ፣ ያልጸደቀ፣ እግዚአብሔር አምላክ የ church ችግር ፈጣሪ ከመሆን ያውጣል። ስለዚህ ላሳፍራችሁ ይህን እላለሁ ይላል። እንደዚህ ነውን? በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን? ነገር ግን ወንድም ወንድሙን ይከሳል፣ ይህንም በማያምኑት ፊት ያደርጋል። እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ያው ብትበደሉ አይሻልምን? ብትታለሉስ አይሻልምን? እያለ ይናገራል። ጌታ ይህንን ለማን እየተናገረ እንደሆነ ያላቅም፣ ግን እግዚአብሔር የሰጣችሁን የልጅነት ስልጣን ተጠቅማችሁ የአባታችሁ የሆነ ሁሉ የእናንተ እንደሆነ አውቃችሁ ቃል ብቻ ተናገር እንዳለ መቶ አለቃው ቃል ብቻ ተናገር፣ እኔ ሂድ የምለው ይሄዳል፣ ና የምለው ይመጣል። አንተም ደግሞ ለብላቴናዬ ቃል ብታወጣ ብላቴናዬ ይድናል አለ። እንዴት ያለ ትልቅ እምነት በቃል ላይ እንዳለ። ስለዚህ ከምንም ይልቅ የእግዚአብሔር ቃል እምነት ይኑራችሁ። የሚወረወረው ቃል በዚህ platform በአፋችን አልፎ በአገልጋዮች ለእናንተ የሚነገረው ይህ ቃል ነገራችሁን፣ ህይወታችሁን፣ ኑሯችሁን እንደሚቀይር እመኑ። በእግዚአብሔር የእምነት ልክ እመኑ። እግዚአብሔር ቃሉን በሚያምንበት እምነት ልክ እመኑ። እግዚአብሔር በቃሉ አምኖ፣ እግዚአብሔር ራሱ አማኝ ነው። ክብር ለኢየሱስ ይሁን። እግዚአብሔር አማኝ ነው። የምናገረውን የቃሉን ጉልበት አቅምና ኃይል ያውቃል። ጨለማን ሲያይ ብርሃን ይብራ አለ። አንቺም የእግዚአብሔር ልጅ ነሽ። የእግዚአብሔርን የምትደግሚ፣ እግዚአብሔር ያለውን የምትይ፣ በጨለማ ብርሃን ይብራ ያለ በልባችን የበራ እግዚአብሔር ነውና እንደምል በልባችን ሃሌሉያ የበራ ማን ነው? እግዚአብሔር ነው። በጨለማ ብርሃን ይሁን አለ። ይሄ የፀሐይ ብርሃን አይደለም። በልባችን የበራው ክርስቶስ ነው። በልባችን የበራው እግዚአብሔር ነው። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር አምላክ ነው፣ ለእኛም በራልን ይላል። ሃሌሉያ! ለእኛም በራልን። ራሱ እግዚአብሔር ብርሃን ነው። ስለዚህ በእግዚአብሔር የእምነት ልክ በማመን በየትኛውም የህይወት ጨለማችሁ ላይ ተናገሩ። በየትኛውም